ቅዱስ ዲሜጥሮስ ነው። አባታችን ቅዱስ ዲሜጥሮስ የእስክንድርያ ሊቀ ጳጳስ ነበር ብለው መጽሐፍት ይናገራሉ። ይህንንም የቀመረበት ምክንያት በዓላት ዕለታቸውን ባይለውጡ፣ አጽዋማት የሚገቡበትና የሚወጡበትን ቀን ባይለውጡ ብሎ ይመኝ ነበርና ለምሳሌ አሁን ስቅለት ከዓርብ ውጭ አይውልም፣ ትንሣኤ ከእሁድ ውጭ አይውልም እና እንደነዚህ አይነት በዓላት አሉ። አጽዋማትን ደግሞ ስናይ ጾመ ነነዌ ሰኞ ገብቶ ሐሙስ ነው የሚወጣው እና እንደዚህ ብሎ ይመኝ ስለነበር ነው። እግዚአብሔርም መልአክ ልኮ እንዲህ ብሎታል። ይህ ነገር ምኞት አይሆንም፣ ሱባኤ ገብተህ አግኘው ብሎታል። አባታችን ቅዱስ ዲሜጥሮስም 23 የሌሊት ሱባኤያትንና 7 የቀን ሱባኤያትን ገብቷል። 7 የቀን ሱባኤያትን የገባበት አንድም ሰው በቀን ሲሰራ ሲባዝን ነውና የሚውለው፣ ሌሊት ደግሞ የእረፍት ሰዓት ነችና በሌሊት 23 የሌሊት ሱባኤያትና 7 የቀን ሱባኤያትን ገብቷል ማለት ነው። ከዚህ calculation መስራት ስንጀምር 23ን በሰባቱ የቀን ሱባኤያት እናበዛዋለን፣ 161 ይሰጠናል። 161 ከ30 በላይ ስለሆነ በ30 ስንገርፈው 5 ደርሶ 11 ይቀረናል። 11ን ጥንተ አበቅቴ እንላታለን። የቀን ደግሞ በቀን ደግሞ 7 ሱባኤያትን ገብቷልና 7 ሱባኤያትን በ7 ሰዓታት እናበዛዋለን፣ 49 ይሰጠናል። እሱም ከ30 በላይ ስለሆነ በ30 ስናካፍለው 1 ደርሶ 19 ይቀራል። 19ን ደግሞ ጥንተ መጥቅ እንለዋለን ማለት ነው። አዲስ ዓመት መቼ እንደሚውል ለማወቅ የምንጠቀመው መባቻ ይባላል። እሱን ለመስራት ደግሞ የፀሐይ ጥንታትን ማወቅ ይኖርብናል። የፀሐይ ጥንታት ሶስት ናቸው። ጥንተ ዕለት፣ ጥንተ ቀመርና ጥንተ እውን። ጥንተ ዕለት የምንለው ስምንቱ ፍጥረታት የተፈጠሩበትን እሁድን፣ ዕለተ እሁድን ጥንተ ዕለት እንለዋለን። ጥንተ ቀመር የምንለው ደግሞ ዕለተ ሰሉስን አዝርዕት፣ አትክልትና እጽዋት የተፈጠሩበትን ጥንተ ቀመር እንለዋለን። ጥንተ እውን ደግሞ የምንለው ብርሃን የሚሰጡንን ጨረቃን፣ ከዋክብትና ፀሐይ የተፈጠሩበትን ጥንተ እውን እንለዋለን ማለት ነው። የ2018ን ባህረ ሀሳብ መስራት ስንጀምር የመጀመሪያው የምንጠቀመው ነገር ዓመተ ዓለምን ነው። ዓመተ ዓለምን ለመስራት ዘመነ ብሉይና ዘመነ ሐዲስን ነው የምንደምረው። ዘመነ ብሉይ የምንለው ቅድመ ልደተ ክርስቶስን ነው። ዘመነ ሐዲስ ደግሞ የምንለው አሁን ያለንበትን ዓመተ ምሕረትን ነው ማለት ነው። ሁለቱን ስንደምረው ያው 5500 የምንለው ዘመነ ብሉይ ነው። አሁን ያለንበትን ዘመነ ሐዲስን ደግሞ 2018 እንለዋለን። ሁለቱን ስንደምረው 7518 ይመጣል። ስለዚህ ዓመተ ዓለሙ 7518 ነው እንላለን። ከዚህ በመቀጠል ወንጌላዊን ለማወቅ ነው የምንሰራው። ወንጌላዊን ለማወቅ 2018ን ለአራት ነው የምናካፍለው። 2018ን ለአራት ስናካፍል 504.5 ይመጣልናል። ነጥብ አምስትን አንቆጥራትም፣ መልሰን በአራቱ ወንጌላውያን እናበዛታለን። 0.5 የመጣችልን ማለት ነው። በአራት እናበዛታለን፣ 2 ይሰጠናል። ምንድነው አንድ ከተረፈ ማቴዎስ እንላለን፣ ሁለት ከተረፈ ማርቆስ እንላለን፣ ሶስት ከተረፈ ሉቃስ እንላለን። ቀሪ ካልመጣልን ወይም 0 ከሆነ ቀሪያችን ዮሐንስ እንላለን ማለት ነው። ስለዚህ እኛ የመጣልን ቀሪ 2 ስለሆነ የሚመጣውን ዓመት ዘመነ ማርቆስ እንለዋለን ማለት ነው። ከዛ ደግሞ የምንሰራው መጠነ ራቢትን ነው። መጠነ ራቢትን ስንሰራ ዓመተ ዓለምን ለአራት ነው የምናካፍለው። ዓመተ ዓለሙ 7518 መጥቶልናል። ለአራት ስናካፍለው 1879.5 ይመጣል። ነጥብ አምስትን ቅድም ለወንጌላውያን ስለሰራ ነው አሁን እዚህ ጋር አንጠቀማትም። ስለዚህ መጠነ ራቢቱ 1879 እንለዋለን ማለት ነው። ከዚህ በመቀጠል ደግሞ የምንሰራው መባቻ፣ መባቻ ማለት አዲስ ዓመት የሚውልበት ዕለት እንቁጣጣሽ የሚውልበትን ቀን ለማወቅ ነው። እሱን ስንሰራ ደግሞ ዓመተ ዓለምን መጠነ ራቢትን ደምረን ለሰባት ዕለታት እናካፍሏለን ማለት ነው። መጠነ ራቢቱ 1879 ነው። ዓመተ ዓለሙ ደግሞ 7518 ነው። ሁለቱን ስንደምረው 9397 ይሆናል። እሱን ለሰባቱ ዕለታት እናካፍለዋለን። 1342 ይሰጠናል። መልሰን በሰባት እናበዛዋለን። ለምን ካላችሁ በነጥቦች ይመጣሉና ነጥቦቹን ከቆጠርን ቀሪውን ማግኘት አንችልም። ለዛም መልሰን በሰባት እናበዛዋለን። 9394 ይሆንልናል። ከዋናው ቁጥር ላይ እንቀንሳለን፣ ማለትም ከ9397 ላይ ማለት ነው። 9397 ሲቀነስ 9394 3 ይመጣል ማለት ነው። ቅድም እንደነገርኳችሁ የፀሐይ ጥንታት ሶስት ናቸው። እኛ የምንቆጥረው ደግሞ በጥንተ ቀመር ነው። በጥንተ ቀመር ስንቆጥር የመጀመሪያው ዕለት ማክሰኞ ነው። እኛ አሁን ፍጥረታት የተፈጠሩበት ዕለት የመጀመሪያው ቀን ስንት ነው ብንባል እሁድ ብለን እንጀምራለን። ግን በጥንተ ቀመር አቆጣጠር የመጀመሪያው ዕለት ማክሰኞ ነው እና ከማክሰኞ አንድ ብለን እንቆጥራለን። አንድ ብለን የምንቆጥረው የሚመጣልን ቀሪ አንድ ከተረፈ ማክሰኞ ዕለት ውሏል እንላለን። አንድ ቢተርፍ ማክሰኞ፣ ሁለት ቢተርፍ ሮብ፣ ሶስት ቢተርፍ ሐሙስ። እኛ የተረፈልን ሶስት ነው እና አዲሱ ዓመት የሚመጣው ሐሙስ ቀን ይውላል ማለት ነው።
ጥሩ አድርገሽ እያብራራሽልን ነው። እንደው ግን አሁን አዲስ ዓመትን ያው እያከበርንም ነው፣ ቀኑም ታውቋል። እንደው ወደፊት ያሉትን ደግሞ ለማወቅ ያክል የ2018 በዓልን እንቁጣጣሽን ካከበርን በኋላ ያው አጽዋማትን ነው በደንብ ለመለየት የምንፈልገው ይህንንም። ስለዚህ ቀጥለን ያው የገና ጾም ነው የሚሆነው። ከዛ ደግሞ አስከትለን ከገና ቀጥሎ ደግሞ ያለችው ጾመ ነነዌ ነች እና እነዚህ የአጽዋማቱ መግቢያ መውጫ እንዴት ነው ማወቅ የምንችለው?
አጽዋማትን መግቢያቸውና መውጫቸውን ከመስራታችን በፊት መደብና ወንበር የተባሉ ነገሮች ማወቅ ይኖርብናል። መደብን ለመስራት 7518 ለ19 ነው የምናካፍለው። ማለትም ዓመተ ዓለሙን ለጥንተ መጥቅ ነው የምናካፍለው። 7518 ለ19 ስናካፍለው 395 ይሰጠናል። ቀሪዎቹን አንቆጥራቸውም። ብዙ ጊዜ ቀሪ ስለሚኖሩ ቀሪዎቹን አንቆጥራቸውም። ትርፉን ለማግኘት መልሰን በ19 ነው የምናበዛው እና 395ን በ19 መልሰን ስናበዛው 7505 ይሰጠናል። ከዓመተ ዓለሙ ላይ እንቀንሷለን። ማለትም ከ7518 ላይ 7505 ስንቀንሰው 13 ይሰጠናል። ስለዚህ የ2018 መደብ 13 ነው ማለት እንችላለን። ወንበርን ለመስራት ደግሞ መደብ ሲቀነስ አንድ እናደርጋለን እና 13 ሲቀነስ አንድ ስናደርግ 12 ይሰጠናል ማለት ነው። የ2018 ወንበር 12 ነው ማለት እንችላለን። ከዛ ደግሞ መጥቅ፣ አሁን መጥቅን መስራት እንችላለን። የዘመኑን መጥቅ ለመስራት ጥንተ መጥቅን በወንበር ነው የምናባዛው። እዛም 19ን በ12 እናበዛዋለን። 228 ይሰጠናልና 228 ከ30 በላይ ነው። በ30 ስናካፍለው 7 ደርሶ 18 ይቀራል። 18ን ደግሞ የዘመኑ መጥቅ እንላታለን ማለት ነው። በዚሁም መልኩ አበቅቴን መስራት እንችላለን። አበቅቴን ስንሰራ ደግሞ ጥንተ አበቅቴን በወንበር ነው የምናበዛው። 11ን በ12 ማለት ነው። 11ን በ12 ስናበዛው 132 ይሰጠናል። እሱም ከ30 በላይ ነው። በ30 ስናካፍለው 4 ደርሶ 12 ይቀራል። 12ን ደግሞ የዘመኑ አበቅቴ እንላታለን። መጀመሪያ እንደነገርኳችሁ መጥቅና አበቅቴ ተደምረው ከ30 መብለጥም ማነስም አይችሉም። 12ና 18 እንደምረዋለን 30 ይሰጠናል ማለት ነው። ስለዚህ የምንሰራው ስራ ትክክል መሆኑን አረጋግጠናል። መጥቅ ከ14 በታች ከሆነ መስከረም ውስጥ ይውላል። መጥቅ ከ14 በላይ ከሆነ ደግሞ ጥቅምት ውስጥ ይውላል። ቀጥታ እኛ መጥቅ መስከረም ውስጥ ከዋለ ጾመ ነነዌ ጥር ውስጥ ይገባል ማለት ነው። መጥቅ ደግሞ ከ14 በታች ሆኖ ጥቅምት ውስጥ ከዋለ ጾመ ነነዌ የካቲት ውስጥ ይገባል ማለት ነው። እኛ የመጣልን መጥቅ 18 ነው፣ የዘመኑ መጥቅ ማለት ነው። 18 ስለሆነ ከ14 በላይ ነው፣ መስከረም ውስጥ ይውላል ማለት ነው። ስለዚህ መስከረም 18 ነው የሚውለው ማለት ነው። ከዛ ከመስከረም 18፣ መስከረም 18 እሁድ ቀን ነው የሚውለው። ቅዳሜ ቀን ቢውል ኖሮ ከዛች ቅዳሜ አንስቶ እስከ ጾመ ነነዌ መግቢያ ቀን ድረስ 128 ቀናት አሉ። ግን እሁድ ቀን ስላለን 127 ቀናትን እንላለን ማለት ነው። ስለዚህ 127ን በ30 እናካፍለዋለን። 127ን በ30 ስናካፍለው ስንት ይመጣል? 4 ደርሶ 7 ይቀራል። ስለዚህ 4 ደርሶ 7 ይቀራል። ከዛ ይቺ የቀረችዋን 7 አምጥተን መጥቆ ላይ እንደምረዋለን። 18 ሲደመር 7 25 ይሆናል ማለት ነው። ስለዚህ መስከረም ውስጥ ከዋለ ጾመ ነነዌ ጥር ውስጥ ይውላል ብያችኋለሁ እና ለዛም ጥር 25 ጾመ ነነዌ ይገባል ማለት ነው። ጾመ ነነዌ ከገባ ከ14 ቀን በኋላ አብይ ጾም ይገባልና ከጥር 25 አንስተን እስከ 14 ቀን ስንደምር የካቲት 9 ይሆናል ማለት ነው።
እንግዲህ የካቲት 9 አብይ ጾም እንደሚገባ ነግረሽናል። በዓላቱ እንዴት ነው የምናገኛቸውስ?
ቀድመን ያልነገርኳችሁ ነገር ተውሳክ የሚባል ነገር አለ። ተውሳክ ማለት ጭማሪ ማለት ነው እና ተውሳክ የምንለው ልክ አሁን ጥንተ ቀመር ማክሰኞ ቀን መጀመሪያው እንደሆነ በተውሳክ ደግሞ ስንቆጥር የመጀመሪያው ቀን ቅዳሜ ነው የምንቆጥረው በሚተርፈው ልክ ነው እና 8 ቢተርፍ ቅዳሜ ይባላል፣ 7 ቢተርፍ እሁድ ይባላል። እና መጥቃችን ቅድም 18 መጥቶልናል አይደል? ከዛም አሁን እሁድ ደግሞ 7 አይደል የሚተርፈው፣ 18 ላይ 7 ስንደምር 25 ይመጣል።
ከዛ መስከረም ውስጥ ስለዋለ ቀጥታ ጥር ውስጥ ይውላል ማለት እንችላለን። እና እንደዛ ነው ያገኘ ነው። ጥር 25 የሆነው እንደዛ ነው። እና ሁለት አይነት ተውሳካት አሉ እንደነገርኳችሁ። የዕለታት ተውሳክ የምንላቸው ይሄ ቅዳሜ 8 ቢተርፍ እንደምንለው ነው። የአጽዋማት ተውሳክ ደግሞ የምንላቸው አሉ። ለምሳሌ አሁን ከጾመ ነነዌ እስከ ዐቢይ ጾም ድረስ 14 ቀናት አሉ። 14 ነው የምንጨምረው ማለት ነው ከ25 ላይ። እና እሱ ደግሞ የበዓላት ተውሳክ ይባላል። ከጾመ ነነዌ አንስተን እስከ ዐቢይ ጾም ያለውን 14 ቀናትን ደግሞ የበዓላት ተውሳክ እንለዋለን። ደብረ ዘይት ደግሞ የሚውልበትን ለማወቅ ከጾመ ነነዌ ላይ 11 ነው የምንደምረው። ከ25 ላይ 11 ስንደምር 6 ይሆናል። 36 ነው የሚሆነው፣ ግን በስድስት እንገድፈው ነው።
30ውን እናጣፋና 6 ትቀራለች ማለት ነው።
ከዛ መጋቢት 6 ደብረ ዘይት ይውላል ማለት እንችላለን ማለት ነው።
በጣም መልካም ነው። ከዛ እንደዚሁ እያለን ከጾመ ነነዌ የተነሳን ነው ማለት ነው የምንሰራው ማለት ነው። በጣም ደስ ይላል። ከዛ አስቀጥለን ምንድን ነው የምናገኘው?
ከዛ ደብረ ዘይት አለ። ከዛ ሆሳዕና አለ። ከሆሳዕና ደግሞ ስቅለት፣ ከስቅለት ደግሞ ትንሣኤ፣ ከትንሣኤ ርክበ ካህናት፣ በዓለ ጰራቅሊጦስ፣ ከዛ ጾመ ድህነት እንዲህ ነው የምናገኘው ማለት ነው።
እውነት 14 ዓመትሽ ነው? አይ ይጣራልን ይጣራልን። ይህንን አባትሽ ያስተማርሽ? በጣም ይገርማል። አባት ከማስተማር በተጨማሪ የእሷም የመቀበል አቅም በጣም ጥሩ በመሆኑ ነው ይህንን የተሰጠው ማለት ነው። በጣም ደስ ይላል። ስለዚህ የቀራለ
አዕዋዳት የሚባል ነገሮች አሉ ሳላነሳቸው የቀሯቸው። እና አዕዋዳት የምንላቸው አዋድ ከሚለው ግስ የተገኘ ነው እና ዞረ ማለት ነው። የግዕዝ ቃል ነው። አዕዋዳት በአጠቃላይ ሰባት ናቸው። የመጀመሪያው አውደ ዕለት የምንለው ነው። አውደ ዕለት የምንለው ከእሁድ አንስቶ እስከ ቅዳሜ ያሉትን 7 ቀናት ሲዞር ነው። ሁለተኛው አውደ ወርህ ነው። አውደ ወርህ ደግሞ የምንለው በፀሐይ 30 ቀናትን ሲዞር ነው። በጨረቃ ደግሞ 30 ወይም ደግሞ 29 ቀናትን ይለያያል እንደ እንትኑና 30 ወይም 29 ቀናትን ሲዞር ነው። ሶስተኛው ደግሞ አውደ ዓመት የምንለው ነው። ያው እኛ እንደምንቆጥረው 365 ቀን ስትዞር ፀሐይ አውደ ዓመት እንለዋለን። በጨረቃ ደግሞ 354 ቀናትን ሲዞር ነው። ከዛ ደግሞ አውደ አበቅቴ የሚባል አለ። እሱ ደግሞ 19 ዓመታትን ሲዞር ነው። አውደ ፀሐይ ደግሞ የምንለው 28 ዓመታትን ሲዞር ነው። ንዑስ ቀመር በመባልም ይታወቃል። አውደ ማህተም ወይም ደግሞ ማዕከላዊ ቀመር የምንለው 76 ዓመታትን ሲዞር ነው። የመጨረሻው ደግሞ አውደ ዐቢይ ቀመር የምንለው 532 ዓመታትን ሲዞር ደግሞ አውደ ዐቢይ ቀመር እንለዋለን።
ይባላል በጣም ደስ ይላል። በጣም።